ከሰሞኑ ባህር ዳርን ጨምሮ በአማራ ክልል ሰላማዊ ሰልፎች ተደርገዋል። በሰልፎች ውስጥ ከጎሉ ድምፆች መካከል የልማት፣ የሰላም፣ የመልካም አስተዳደርና የጸጥታ ጥያቄዎች በድምፅና በወረቀት ተንጸባርቀዋል። በአማራ ክልል በባህር ዳር ከተማ እየተሰሩ ያሉ የልማት ተግባራትን የጎበኙት የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ መንግስት መስርቶ ሀገር እየመራ ያለው የብልጽግና ፓርቲ ዋነኛ አጀንዳዎቹ ሆነው በልዩ ትኩረትም እየተሰሩ ያሉት የልማት ጥያቄዎችን የመመለስ ተግባር መሆኑን አንስተዋል። በኮሪደር ልማት የተቀናጀ የከተሞች መሰረተ ልማት ግንባታ እየተፋጠነ መሆኑንም በመጥቀስ
በባህር ዳር ከተማ እየተገበረ ያለው የኮሪደር ልማት ስራ በአንድ በኩል የመሰረተ ልማት አገልግሎቶችን ከማቀናጀት አኳያ ትልቅ ለውጥ የሚያመጣ ነው። እንደሚታወቀው በሀገራችን የተለያዩ የመሰረተ ልማት ተቋማት በተናጠል ሳይናበቡና ሳይቀናጁ የሚሰሩበት ሁኔታ ነበር። ይሄ ደግሞ ለከፍተኛ ሀብት ብክነት የሚዳርግ እንደዚሁም የአገልግሎት ጥራትን የሚቀንስ፣ የአገልግሎት ፍጥነትን የሚቀንስ ነበር።
ከተማ ሲለማ ቱሪዝምና የስራ ዕድል ፈጠራም አብሮ ያብባል።
ተጨማሪ የስራ ዕድል ለመፍጠር እና በአጠቃላይ ለኢንቨስትመንት ለኢኮኖሚ ልማት ምቹ ሁኔታ ከመፍጠር አኳያ ትልቅ ፋይዳ የሚያበረክት ነው። ከዛም በተጨማሪ ከቱሪዝም ልማት ዘርፍም አኳያ ቱሪስትን ለመሳብ እንዲሁም የቆይታ ጊዜያቸውን ለማራዘም የሚሰራው የኮሪደር ልማት ስራ ትልቅ አስተዋጽኦ ያበረክታል። ምክንያቱም ከተሞችን ዘመናዊና ማራኪ ስናደርግ የቱሪስት ፍሰቱ በዛው ልክ እንዲጨምር፣ የቆይታ ጊዜያቸውም እንዲራዘም ያደርጋል።
ሌላው የልማት ገጽ የሌማት ትሩፋት። የሌማት ትሩፋት በእያንዳንዱ ቀዬ ሌማትን ከመሙላት ባለፈ ዜጎች ስራ አለኝ የሚሉት ኑሯቸውንም የሚመሰሩትበት መሰረት ይሰጣል። ይህ በባህር ዳር ከተማ የሆነ ነው።
በወተት ልማት ብቻ እስከ 38 ሺህ የሚሆኑ የቤተሰብ አባላት ተጠቃሚ እየሆኑ ያሉበት፣ የአካባቢው የወተት ምርት መጨመሩን እንደዚሁም የተመረተው የወተት ምርት ወደ ገበያ እንዲወጣ ለማድረግም የመሸጫ ቦታዎች፣ የምርት ማሰባሰቢያ ቦታዎች አስፈላጊው ምችችት ተደርጎ እየተሰራ መሆኑን፣ ከዛም በተጨማሪ ከአካባቢው ተርፎ የወተት ምርቱ እስከ አዲስ አበባ ድረስ የሚሸጥበት ሁኔታ ነው ያለው። በዚህ ሂደት ለበርካታ ዜጎች የስራ እድል ተፈጥሯል።
ባህር ዳር ደግሞ የውሃ እናት ናት፣ የጣና መፍሰሻ። በሌማት ትሩፋት ብዙ ትናንሽ ጣናዎች እየሆኑ ነው። በአሳ ልማት
በአጠቃላይ 54 ኩሬዎች ተሰርተው የአሳ ልማት ስራው እየተፋጠነ ያለበት፣ እያንዳንዱ ኩሬ በ6 ወር ትልቅ ምርት የሚሰጥበት፣ ስለዚህ ከአካባቢውም አልፎ ለሌሎች አካባቢዎችም ለመሸጥ የሚያስችል ሁኔታ መኖሩ ነው እና ከዚህም በርካታ ዜጎች ተጠቃሚ የሆኑበት ሁኔታ ነው ያለው። ከዚህ በተጨማሪ የዶሮ ልማቱ፣ የማር ምርት እንደዚሁም የእንቁላል የመሳሰሉት ስራዎች በስፋት እየተሰሩ ነው ያሉት። ከዚህ ቀደም ይሄ ዘርፍ በተወሰነ ደረጃ በግለሰቦች ደረጃ የሚሞከር ውስን የመንግስት ድጋፍ የነበረበት ነው። አሁን የሌማት ትሩፋት መርሃ ግብር ተቀርጾ ተግባራዊ ከተደረገ በኋላ የመንግስት አካላትም በአግባቡ ትኩረት ሰጥተው አስፈላጊውን አመራር ለመስጠት፣ ድጋፍ ለመስጠት የሚያስችል መዋቅር ፈጥረው ሰው ኃይል አሟልተው እየሰሩ ነው። ማህበረሰቡም ግንዛቤው አድጎ ከአካባቢው ጸጋ በሚገባ እየተጠቀመ ያለበት ሁኔታ ነው ያለው።
ልማት የዜጎች ጥያቄ ነው። ምርትን ማሳደግ፣ ምርታማነትን መጨመር የጥያቄው ቀጥተኛ መልስ ነው።
እንደ ሀገር የምግብ ዋስትናን ልናረጋግጥ የምንችለው፣ ተኪ ምርትን በሀገር ውስጥ ማምረት አምርተን መተካት የምንችለው፣ ኤክስፖርታችንን ማሳደግ የምንችለው፣ የምግብ ዋስትናችንን ልናረጋግጥ የምንችለው፣ ስራ እድል ፈጠራን በከፍተኛ ደረጃ ማሳደግ የምንችለው በየአካባቢያችን ያሉ ጸጋዎችን በአግባቡ በመጠቀም ነው። ምርትና ምርታማነትን በማሳደግ ነው። ከዚህ አንጻር የብልጽግና ፓርቲ በተለይም የምግብ ዋስትና፣ የስራ እድል ፈጠራ፣ የ import substitution ና ኤክስፖርት ከማሳደግ አኳያ ትልቁ ጉዳይ ምርትና ምርታማነት ማሳደግ መሆኑን አምኖ አቅጣጫ አስቀምጦ በዛ ልክ በብልጽግና ፓርቲ የሚመራው መንግስት በየደረጃው ትኩረት ሰጥቶ እየሰራ ነው።
ይህ ሁሉ ጥረትና ትጋት እየታየም ያለው ውጤት እንደ ሀገር የታለመ የታቀደውን ተሳክቶ ለማየት የሚሆን አቅዶ ሰርቶ ራዕይን እየተከተሉ ወደ ውጤት የመድረስ ሂደት ነው።
ትሩፋትም በተለያዩ ግብርና ምርቶችም በከፍተኛ ደረጃ ምርትና ምርታማነት እያደገ ያለበት ሁኔታ ነው ያለው። ከዚህም ህብረተሰቡ በከፍተኛ ደረጃ ተጠቃሚ እየሆነ ነው። በአማራ ክልልም እየሆነ ያለው ይሄ ነው። በባህር ዳር ከተማም ያየነው ይሄ ነው። ይሄ ስራ ተጠናክሮ ከቀጠለ በአጭር ጊዜ ውስጥ በሀገራችን ብልጽግና ማረጋገጥ እንችላለን። ከተረጅነትና ልመና በመላቀቅ የተሟላ ሉዓላዊነትና ክብራችንን ማረጋገጥ እንችላለን። ስለዚህ እነዚህ ምርጥ የልማት ኢኒሼቲቮች በሁሉም አካባቢዎች ውጤታማ በሆነ አኳኋን ተግባራዊ እንዲደረጉ ድጋፋችንን፣ ክትትላችንን፣ አመራራችንን አጠናክረን እንቀጥላለን።